ውድ ተመልካቾቼ አሰላሙ አለይኩም ወራህመቱላሂ ወበረካቱ። በያላችሁበት እንደምን አላችሁ እያልኩኝ የዛሬውን አዲስ ፕሮግራማችንን በወንድሜ መሐመድ አልዓሩሲ ዘወትር ሰኞ ሊጀመር የታቀደውና በትላንትናው ዕለት የመጀመሪያ የሙከራ እንደዚሁም ደግሞ የመጀመሪያ ስርጭት የተለቀቀው በዛሬው ዕለት ትርጉሙ ይደርሳችኋል። እንዲሁም የአባይ ግድብ የመጨረሻ ሁኔታ ምን ይመስላል፣ ሰሞኑን በተደረጉት ስብሰባዎች ኢትዮጵያ ለግብፅና እንደዚሁም ሱዳን አንድ ፋይል አቀርባለሁ ብላ ነበረ፣ የተለያየ ነው። ዛሬ ያንን ፋይል በአጠቃላይ ምን ይመስል እንደነበረ ዜናው በአልጀዚራ ወጥቷል። ከሱ በፊት ደግሞ በውይይቱ ላይ የተለያዩ ሌሎች ውይይቶች ተደርገዋል። አልጀዚራ ላይ እንደዚሁም የሩሲያ አረብኛ ፕሮግራም ላይ እንደዚሁ ደግሞ ከመሐመድ አልዓሩሲ ጋር ውይይት ተደርጓል። ሁሉንም በተራ እንዳመቸንና ጊዜ አላህ እንደሰጠን በተቻለኝ መጠን ልተረጉምላችሁ እሞክራለሁኝ። ለአሁን ከኔ ጋራ በዚህ በመሐመድ አልዓሩሲ አዲሱ ፊልም ላይ ኢንሻአላህ እንቀጥላለን። እስከዛው የተወሰነ ደቂቃ ወስደን ለተለያዩ ወንድሞችና እንዲሁም በተለያዩ page ኦች ላይ share ማድረጋችንን እንቀጥል። ከዛም በቀጥታ ወደ ፕሮግራሙ እንገባለን።
مشاهدينا الكرام، أهلا بكم في برنامج السيادة، معي أنا محمد العروسي على قناة برايم ميديا كل اثنين. نتطرق خلال البرنامج بالتفاصيل إلى أهم القضايا الإثيوبية والإقليمية والدولية، سياسة واقتصادا وتاريخا وجغرافيا. تابعونا وشاركونا بآرائكم ومقترحاتكم وملاحظاتكم عبر المنصات التالية أيضا. سد النهضة هو ثمرة التطلعات الإثيوبية نحو مستقبل زاهر يحقق التنمية والازدهار والرخاء لإثيوبيا ولدول الجوار. تم تشييد سد النهضة ووضع حجر الأساس له والبدء في تشييده بأموال الشعب الإثيوبي في 2 من إبريل عام 2011 على نهر النيل الأزرق. ويعد الهدف الأساسي من هذا المشروع تنمويا بالدرجة الأولى، حيث أن أكثر من 50 مليون نسمة من الشعب الإثيوبي يعيشون بلا طاقة كهربائية، ويعتمدون في حياتهم اليومية على الطاقة البدائية كالاحتطاب وسواه. ونظرا للحاجة الماسة إلى الطاقة، اتجهت إثيوبيا إلى الاستفادة المشروعة من مواردها المائية، إذ تنبع النسبة الكبرى والتي تقدر ب85% من مياه النيل من إثيوبيا. ورغم هذه الكميات الهائلة التي تنبع منها، إلا أنها ظلت لعقود من الزمن محرومة من الاستفادة من هذه الموارد، نظرا للأدوار الإقليمية التي لعبتها بعض دول الجوار. سنتطرق في الحلقات القادمة إلى هذه الأدوار بتفاصيلها، إلا أنه من الضرورة بمكان أن نلقي بظلال هذه الأزمة ونشأتها ليدرك المشاهد الكريم حقيقة ما يجري بشأن سد النهضة. ولطالما كانت الحقائق بشأنه مغيبة تماما، ويبدو أن القاهرة قد استغلت هذا الغياب الإثيوبي عن المشاهد الإعلامية في ترسيخ معتقداتها وإرادتها في أذهان المتابعين لتطورات الملف على
ውድ የተከበራችሁ ወንድሞቼና እህቶቼ፣ የዚህ የወንድሜ መሐመድ አልዓሩሲ የመጀመሪያው አስያዳ ወይም ልዕልና በሚል ርዕስ የተጀመረው በፕራይም ሚዲያ ላይ ነው። ፕራይም ሚዲያ የሚለው የአንድ ማለት ሚዲያ ነው። ያ ሚዲያ ስራውን በቀጥታ በደንብ ከመጀመሩ በፊት የመጀመሪያው በአረብኛ ጉዳይ ላይ ወይም ከአረብኛ ጋር በተያያዘ ከወንድሜ መሐመድ አልዓሩሲ ይህንን ፕሮግራም አይተናል። ስለዚህ ፕሮግራሙን ምን ይመስላል ወይም ደግሞ ምንድነው ያካተተው የሚለውን እስክናይ ድረስ ከዛ በፊት አንድ ነገር እዚህ ጋር ልላችሁ እወዳለሁኝ። እኛ በኢትዮጵያ ደረጃ አንድ እንደዚህ ወንድሜ መሐመድ አልዓሩሲ ይህን ፕሮግራም ጀመረ ስንል ያ ብቻ ነው ማለት አይደለም። የኢትዮጵያ ቴሌቪዥን የአረብኛ ፕሮግራሞች አሉት፣ ሌሎችም ሌሎችም አንዳንድ ሙከራዎች አሉ። ነገር ግን አሁን በተለይ ከተያያዝ ነው ከአባይ ጉዳይ ጋራ ግን በተያያዘ በጣም ልብ ተሰጥቶበት በደንብ ተለፍቶበት በጣም የአረቦቹን የሚመጣጠን ወይም ደግሞ ከአረቦቹ ጋራ የሚግደረደር ወይም ደግሞ ከነሱ ጋራ የሚወዳደር የሆነ ስራ ግን ብዙ የለም። እኔ እንደ ምሳሌ በአረብኛ ሰድ ነህዳ ብዬ ጽፌ ዩቲዩብ ላይ የማየውን ነገር ነው እዚህ ጋር ማሳያችሁ። ሰድ ነህዳ ማለት የህዳሴ ግድብ ማለት ነው ትርጉሙ። የህዳሴ ግድብ ብላችሁ በአረብኛ በምትጽፉበት ወቅት በጎግል ላይ ወይም ዩቲዩብ ላይ የሚያሳያችሁ ይሄንን ነው። በሙሉ እነዚህ የምታዩቸውን በሙሉ ዩቲዩቦች ነው የሚያሳዩአችሁ። በሙሉ እዚህ ውስጥ አንድም ቢሆን የኛን የሚወክል የሆነ የኛን ስም የያዘ በጣም ወሳኝ የሆነ ብለን የምንጠራው እዚህ ውስጥ የለም። ምናልባት በሌላ ሚዲያ ላይ እኛን የሚደግፍ የሆኑ አንዳንድ ሰዎች አውርተው ሊሆኑ ይችላል። ነገር ግን ወይም ደግሞ በእነሱ ሚዲያ ላይ እንደነ መሐመድ አልዓሩሲም ሆነ ሌሎች ሰዎች ተጋብዘው በዛ ላይ አንዳንድ ሀሳቦች ሰጥተው ሊሆኑ ይችላሉ። ነገር ግን በሙሉ ዩቲዩቦች አሁን ገና እየወረድኩ ነው እኔ ወደ ታች በጣም፣ ግን በሙሉ የሌሎች ዩቲዩቦች ናቸው፣ የሌሎች ንግግሮች ናቸው፣ የሌሎች ቴሌቪዥኖች ናቸው። አልጀዚራ፣ አሸርቅ፣ አልሑራ፣ በለድ፣ ሌሎችም ሌሎችም በሙሉ እንደዚሁም በግል በመኝታ ቤታቸው በሳሎን ቤታቸው ውጭ ላይ እየበሉ እየጠጡ በአጠቃላይ የሚያወሩት ስለ አባይ ነው። በሙሉ የሚተነፍሱት ስለ አባይ ነው። ቀኑን ሙሉ ስለ አባይ ሲያወሩ ውለው ማታም እንደገና ስለ አባይ ሲያመነዥጉ የሚያድሩ ነው የሚመስሉት። በጣም በጣም በሚገርም ሁኔታ ዩቲዩቡን ሞልተውታል። እዚህ ጋር የመጀመሪያውን ዝም ብዬ እዚህ ጋር ስከፍት ሳይ አንድ በአባይ ግድብ ዙሪያ የሚያወራው የመጀመሪያው ቪዲዮ ነው። ርዕሱ ምንድን ነው የሚለው? بعمل عسكري لإيقاف ملء سد النهضة ነው የሚለው። እና هل ستقوم مصر ወይም ግብፅ በአባይ ጉዳይ ላይ ቶሎ ወታደሯን አዘጋጅታ ለመከላከል ብቃቱ አላት ወይም ትዘጋጃለች የሚል ነው ርዕሱ። ይሄ በአንድ ቢቢሲ የተዘጋጀ የሆነ ቢቢሲ Arabic ላይ የተዘጋጀ ፕሮግራም ነው። እንደዚሁ ብቀጥልላችሁ በሙሉ ዑመር አዲብ የሚባል ሰውዬ እንደዛው፣ ሌሎችም ሌሎችም በሙሉ በጣም ታዋቂ የሆኑ ታላላቅ በነሱ በአረቡ ዓለም ላይ ሚዲያዎች በሙሉ የሚናገሩት ስለ አባይ ግድብ ነው። የአባይ ግድብ ግን በጣም በሚያሳዝን ሁኔታ የኛ ነው እና ከነሱ የበለጠ በዚሁ በአረብኛም ቢሆን ልናወራ የሚገባው እኛ ነን ብዬ ነው የማምነው። ስለዚህ እኛ ራሳችን እንዴት ብለን ነው ስለ አባይ ግድብ በአረብኛው በሌላውም ቋንቋ የበለጠ ልናወራና የበለጠ ሰዎች ጋር ልናደርስ የሚገባው የሚለውን ልናስብበት ይገባል እያልኩኝ ወደ ቀጥታ ወደ አንደኛው የመጀመሪያው ፕሮግራሜ በዛሬው ዕለት የመሐመድ አልዓሩሲ የመጀመሪያው የሰኞ ሰኞ የሚደረገው ይህ አስያዳ የሚለው ወይም ልዕልና የሚለው ፕሮግራም ይሆናል። እሱ በጣም አጭር ስለሆነ እሱን ካየን በኋላ የመጨረሻው በአልጀዚራ በዛሬው ዕለት ከ4 ሰዓት በፊት የተለቀቀ በአባይ ግድብ ላይ ከአዲስ አበባ አንድ የተላለፈ ፕሮግራም አለ። እሱን ተርጉሜላችሁ እናበቃለን። ወደ ፕሮግራሙ ወስዳችኋለሁ። ጅማሬው ደስ ይላል፣ አከፋፈቱ ምናምን ሲጀምር
مشاهدينا الكرام، أهلا بكم في
አስያዳ ይልና መዓ መሐመድ አልዓሩሲ ነው የሚለው በአረብኛ የተጻፈው። ይህ ልዕልና የሚለው ፕሮግራም ከወንድም መሐመድ አልዓሩሲ ጋራ እንደማለት ነው።
برنامج السيادة معي أنا محمد العروسي.
ሁላችሁንም እንኳን ደህና መጣችሁ ላለሁኝ አስያዳ ወይም ልዕልና በሚባለው ፕሮግራም ላይ ከኔ ጋራ ከመሐመድ አልዓሩሲ
على قناة برايم ميديا.
ፕራይም ሚዲያ በተሰኘው ቻናል
كل اثنين خلال البرنامج بالتفاصيل إلى أهم القضايا الإثيوبية والإقليمية والدولية.
ሁልጊዜ በሰኞ በዚህ ፕሮግራም በሰኞ ዕለት ሁልጊዜ በአባይ ጉዳይ ላይ የሀገራችን ጉዳይ በሆነው እንደዚሁም የአካባቢ ጉዳይና እንደዚሁም የዓለማት ጉዳይ በሆኑና ከኢትዮጵያ ጋር ተያያዥነት ያላቸው ነገሮች ላይ እናወራለን።
سياسة واقتصادا وتاريخا وجغرافيا. تابعونا وشاركونا بآرائكم
በአጠቃላይ ከፖለቲካ ጋር በተያያዙ እንደዚሁም ከአካባቢ እንቅስቃሴዎች ጋር በተያያዙና እንደዚሁም የኢኮኖሚና በጂኦግራፊ ጉዳይ ላይ የተያያዙ የሆኑ ጉዳዮችን እናነሳበታለን።
ومقترحاتكم وملاحظاتكم.
ስለዚህ ከእናንተ አስተያየቶቻችሁን፣ ድጋፋችሁን በሰፊው እንፈልጋለን ነው የሚለው። በተቻለ መጠን ይህንን ፕራይም ሚዲያ የሚለውን እዚሁ ፊት ለፊት በፔጄ ላይ አስቀምጥላችኋለሁ ይህንኑ ራሱን ቪዲዮ። ስለዚህ ሁላችንም እየገባን መጀመሪያው ድጋፋችን የሚሆነው ቋንቋውን ገባንም አልገባንም አወቅነውም አላወቅነውም ገብተን like፣ share በማድረግ በጣም ብዙ ሰዎች እንዲደርሳቸው ለማድረግ እንሞክራለን። ከዛ በኋላ ወደ ፕሮግራሙ በሚገባበት ወቅት ደግሞ ከቻልን በማንኛውም ፕሮግራሞች በዛ ላይ የሚለቀቁትን ለእናንተ የሚደርስበትን ሁኔታ እንደተመቸን እንሞክራለን።
عبر المنصات التالية أيضا. سد النهضة هو ثمرة التطلعات الإثيوبية نحو مستقبل زاهر يحقق
ይህ የህዳሴ ግድብ ማለት ኢትዮጵያን ወደፊት እንድታይና ብልጽግናዋን እንደዚሁም እድገቷን የምትሻበት የሆነ ትልቅ የሆነ ጉዳይ ነው።
التنمية والازدهار والرخاء لإثيوبيا ولدول الجوار.
በኢትዮጵያ ለራሷ ብቻም ሳይሆን ለአካባቢውም መልካም የሆነ ገጽታን ሊፈጥር የሚችል ጥሩ የሆነ ፕሮጀክት ነው።
تم تشييد سد النهضة ووضع حجر الأساس له والبدء في تشييده بأموال الشعب الإثيوبي في 2 من إبريل عام 2011.
በ2011 ኤፕሪል 2 ላይ የኢትዮጵያ ሕዝብ በሙሉ ተጠራርቶ እራሱ ባጠራቀመው ገንዘብ እና እራሱ ባወጣው ገንዘብ የጀመረው የሆነ ስራ ነው።
نهر النيل الأزرق.
ይህም ስራ የተጀመረው በጥቁር አባይ ላይ ነው። አረቦች ኒሉል አዝረቅ ይሉታል፣ Blue Nile ማለት ነው። እና እኛ ግን በተለምዶ ያው የምናውቀው ጥቁር አባይ ብለን ነው።
ويعد الهدف الأساسي من هذا المشروع تنمويا بالدرجة الأولى، حيث أن أكثر من 50 مليون نسمة من الشعب الإثيوبي يعيشون بلا طاقة كهربائية.
ይህ ግድብ ወይም ይህ ስራ በዋናነት ኢትዮጵያን ለማልማትና ከ50 ሚሊዮን በላይ የሆነውና በጨለማ በተለያዩ ገና ጀማሪ በሆኑ እንቅስቃሴዎች ላይ ያለ የሆነ የህይወት ላይ ያሉ እንደዚህ በእሳት እንደዚሁ በኩራዝ ምናምን የሚኖሩ ህብረተሰቦችን ጥሩ የሆነ ደረጃ ላይ ለማድረስ የታቀደበት የሆነ ስራ ነው።
ويعتمدون في حياتهم اليومية على الطاقة البدائية كالاحتطاب وسواه.
በእንጨት እና በተለያዩ በጣም የጥንት የሚባሉ የሆኑ ስራዎች ላይ በዛ መሰረት የሚጋግሩ በዛ የሚሰሩ የሆኑ ምስኪኖችን ድሃዎችን ካሉበት ይህ በጣም የሰቆቃ ኑሮ እንዴት አድርጎ ማውጣት ይቻላል የሚል ላይ የተመሰረተ የሆነ ስራ ነው።
ونظرا للحاجة الماسة إلى الطاقة اتجهت إثيوبيا إلى الاستفادة المشروعة من مواردها المائية.
በራሷ አላህ በሰጣት በሆነው የህጋዊ የሆነ መብቷ በሆነው ውሃ ላይ ይህንን ልማት ለመመስረት ስትል ወይም ይህንን ልማት ለማምጣት ስትል ይህንን ስራ ጀምረዋለች ኢትዮጵያ።
إذ تنبع النسبة الكبرى والتي تقدر ب85% من مياه النيل من إثيوبيا.
85% የሚደርሰው የሆነው የአባይ ውሃ በአጠቃላይ የሚመነጨው ከኢትዮጵያ እንደሆነ ግልጽ ነው።
رغم هذه الكميات الهائلة التي تنبع منها، إلا أنها ظلت لعقود من الزمن محرومة من الاستفادة من هذه الموارد.
ይህንን የሚያክል የሆነ ኒስባ ወይም ደግሞ ግምት የያዘ 85% የያዘውን ግምት የሚፈሰው ውሃ ከራሷ ሆድ ውስጥ ሆኖ ሳለ ግን ፈጽሞ የማትጠቀምበት ሆኖ ከርቀት የምታየው ብቻ ሆኖ ለብዙ ምዕተ ዓመታት የእሷ ሳይሆን ቆይቷል።
نظرا للأدوار الإقليمية التي لعبتها بعض دول الجوار.
በጎኗ የራሷ የሆኑ ብላ የምታስባቸው የጎረቤት ሀገሮች በተለያዩ ፖለቲካዎች አጠራዋት ይህንን ጉዳይ እንዳትጠቀም ሲያደርጉ በመቆየቱ የተነሳ ወይም የፖለቲካው ውጤት በመሆኑ።
سنتطرق في الحلقات القادمة إلى هذه الأدوار بتفاصيلها، إلا أنه من الضرورة
ስለዚህ በዚህ ጉዳይ ላይ ዘርዘር ያለና በጣም አስፈላጊ የሆኑ ጉዳይ ላይ ወደፊት እንመጣበታለን።
بمكان أن نلقي بظلال هذه الأزمة ونشأتها ليدرك المشاهد الكريم حقيقة ما يجري بشأن سد النهضة.
ቢሆንም ለዛሬ እንዲሁ በጣም ወሳኝ ነጥብ የምንላቸውንና ይህንን ውሃ የመጠቀም እድሏን የነፈጓትን አንዳንድ ነገሮችን ለማንሳት እንሞክራለን።
ولطالما كانت الحقائق بشأنه مغيبة تماما، ويبدو أن القاهرة قد استغلت هذا الغياب الإثيوبي عن المشاهد الإعلامية في ترسيخ معتقداتها وإرادتها في أذهان المتابعين.
በአብዛኛው ይህም አይነት ፕሮግራሞች ያስፈለጉትም የኢትዮጵያ የፍላጎትና የኢትዮጵያ በዚህ ጉዳይ ላይ የመጠቀም እንደዚሁም ፍላጎቷን ዓላማዋን የሚያስረዳላትና በዚህ ጉዳይ ላይ ሊረዷትም የሚችሉ ኃይሎች እንዳይኖሩ ትልቁን የሆነ የመራቅ ከሚዲያው የመራቅ ችግር ነበረባት እንደ ኢትዮጵያ በአጠቃላይ ማለት ነው።
لتطورات الملف على كافة الأصعدة.
ስለዚህ እንዲህ አይነቱ ፕሮግራምና ሌሎችም በጉዳዩ ላይ በጣም ጠለቅ ብሎ ለመሄድና ዓለምን ለማስረዳት በጣም ወሳኝ የሆነ የመጀመሪያ እርምጃ ነው።
نتابع سويا كيف هي الرؤية الإثيوبية لسد النهضة مقارنة مع رؤية وتعاطي القاهرة مع هذا الملف.
ስለዚህ የመጀመሪያው እንዲሁም የምናየው ኢትዮጵያና ግብፅን በሁለቱ መካከል ለዚህ ግድብ ያላቸውን እይታ እንመልከት።
أولا، إثيوبيا ترى بأنه من حقها بناء السدود على ما تحت سيادتها من أنهار جارية، مع الأخذ في الاعتبار مصالح ومخاوف دول الجوار.
ኢትዮጵያ ባሏት ማንኛውም ውሃ መሬቷ ላይ እስካለ ድረስ ገድባ የመጠቀምና ያንን ውሃ ለእሷ ለሚያስፈልጋት ነገር ሁሉ ማዋል የምትችልበት የራሷ የሆነ መብት እንዳላት ታስባለች። ምክንያቱም ይህ የተፈጥሮ የሆነ መብቷ ነውና ማለት ነው። ይህም ግን ሌሎችን ወይም አካባቢው ያሉትን ህብረተሰቦች የመጉዳት ወይም ደግሞ ሌሎችን የማሰቃየት ምንም አይነት ዓላማ ውስጡ አልያዘም።
وفي المقابل ترى القاهرة بأن نهر النيل ملكية مطلقة لها.
በተቃራኒው ግን ግብፅ ደግሞ ወይም ቃሂራ፣ የግብፅ ዋና ከተማ ቃሂራ ይባላል እና ቃሂራ ደግሞ የሚያስቡት ወይም ግብጾች ደግሞ የሚያስቡት ይህ ውሃ የነሱና የነሱ ብቻ፣ ማንም ሰው በዚህ ውሃ ላይ ምንም መብት የሌለው አድርገው ነው የሚያስቡት። ይሄ እንግዲህ ከሚዲያቸው የተማርነው ነው።
فحتى وإن لم تصرح بذلك رسميا
እንደው ምናልባት ይህንን እንኳን ፍርጥ አድርገው ባይነግሩን እንኳን
إلا أنها تجسد هذه الرؤية من خلال الحكم لنفسها من تلقاء نفسها.
ለራሷ የራሷን ድርሻ በመወሰን ላይ የተመሰረተ የሆነ ፖለቲካዋ ይህንን አሁን ያልነውን እይታ ያሳብቅባታል። ውሃው የኛ ብቻ ነው፣ ማንም እንዳይነካብን የሚለውን
بالحصة الأكبر من مياه النيل.
ከውሃው በጣም ትልቁ የሆነ ድርሻ ለእኔ ነው የሚገባው የሚለው ጥሪዋ ግልጽ አድርጎ ያስቀምጥልናል።
ذلك دون أن ترجع إلى دولة المنبع.
በጣም የሚገርመው ይህንን የውሃው ምንጭ የሆነውን አገር እንኳን የማማከር ወይም ደግሞ የመጠየቅ እንኳን አይነት አካሄድ አይደለም።
تذكر إلى اليوم في بعض وسائل إعلامها بأنها لا تسمح بأن تنقص من حصتها قطرة من مياه النيل.
እንደውም በተለያዩ ሚዲያዎቿም በግልጽ ከዚህ ውሃ እንደው አንድ ጠብታ ይጉደልና እያለች የማስፈራራት ደረጃም ሁሉ አለችበት ማለት ነው። ይህን ደረጃ ሁሉ ሂዳለች።
وهنا تطرح تلك التساؤلات
በዚህ ጊዜ ነው ሶስት ጥያቄዎችን እንድናነሳ ግድ የሚለን።
ثلاثة: من الذي حدد لمصر هذه الحصة؟
ማን ነው ለግብፅ ይሄ ነው የሚደርስሽ ብሎ የወሰነላት? ይሄ የመጀመሪያው ጥያቄ ነው።
وكم هي حصتها؟
ስንት ነው ድርሻዋ? አሁን ደግሞ እንደ አዲስ እናውራ ከተባለ።
والتساؤل الأهم: كم هي حصة إثيوبيا؟
በጣም ወሳኙ ጥያቄ ግን የኢትዮጵያስ ድርሻ ስንት ነው?
لسان حال الإثيوبيين يصدح قائلا: ما لكم كيف تحكمون؟
የኢትዮጵያ ምላስ እንደው ሊናገር ከፈለገ የሚለው ምን አይነት ፍርድ ነው የምትሰጡት እያለ ነው ጥያቄ የሚጠይቃቸው።
ثانيا، إثيوبيا ترى وتؤكد دائما على أن سد النهضة أنشئ لتوليد الطاقة الكهرومائية.
ኢትዮጵያ ደጋግማ አሁንም እየገለጸች ያለችው ይህ ግድብ የውሃ ኃይል ለማመንጨት ብቻ የሚፈለግ ነው።
وليس لاستهلاك المياه.
ሌላው ቀርቶ ውሃውን እንኳን እንደ ውሃ ለመጠቀም አይደለም።
وفي المقابل دأبت مصر على تصوير سد النهضة على أنه للإضرار بمصر
በጣም በሚያሳዝን ሁኔታ ከግብፅ በኩል የሚሰማው ነገር ግን ይህ ግድብ ግብፅን ለመጉዳት የተሰራ ተደርጎ ይወራል።
والمساس بأمنها المائي
የውሃ ደህንነቷን ለማሳጣትና ህዝቦቿን በውሃ ጥማት ለመግደል የታሰበ ተደርጎ ይወራል።
وتعطيش الشعب المصري. ثالثا، إثيوبيا تؤمن بأن الحوار والتفاوض حلان لا بديل لهما لحل الخلافات.
በሶስተኛ ደረጃ ኢትዮጵያ እስካሁንም እያለችና እያወራች ያለችው በዚህ ጉዳይ ላይ ምንም አይነት ሌላ ምርጫ የሌለው የሆነ ስምምነት፣ ስምምነት፣ ውይይት፣ መደጋገፍ የሚለው ብቻ ምርጫ ነው።
بينما في المقابل تسعى القاهرة إلى التلويح بالخيار العسكري.
በተቃራኒው አንዳንዴ ጦርነትም ያስፈልጋል በሚመስል የአሽሙር ንግግሮች በጣም ተጠምዳለች።
وتعمد إلى تدويل القضية وإقحام أطراف لا علاقة لها بهذا الملف.
አሁን ግብፅ ራሷን በወታደርነትና የወታደር ኃይል ጉዳዮችንም ለማንሳት እንደምትፈልግ በተለያየ ጊዜ ከምታነሳው በተጨማሪ እንደገና ከጉዳዩ ጋር ምንም ግንኙነት የሌላቸውን የዓለማት ኃይላትን ሁሉ ለማሳመን እዛም እዚህም ስትራወጥ ትታያለች።
رابعا، إثيوبيا والسودان وغيرهما يرون بأن سد النهضة يحقق الفوائد للدول الثلاث.
በሱዳንም ሆነ በኢትዮጵያ በኩል ያለው እምነት እስካሁን የሚንጸባረቀው ያለው ግድቡ በጣም በአካባቢው ላይ በተለይም ለሱዳንና ለኢትዮጵያ በጣም ትላልቅ የሆኑ እንዲሁም ለክልሉና ክልሉ አካባቢ ላሉት ሀገራቶች በሙሉ ትልቅ የሆነ ጥቅም የሚያመጣ እንደሆነ ነው።
بينما تصر القاهرة على أن سد النهضة يعد خطرا على السودان ومصر.
ነገር ግን በግብፅ በኩል እስካሁንም ድረስ እየተሰማ ያለው ሱዳን ላይና ግብፅ ላይ ያነጣጠረ አደጋ ነው በሚል ነው።
وليس له أي فوائد على حد زعمها.
በፍጹም በሀገሮች ላይ ሊያመጣ የሚችለው ጥቅም የለም ብላ ነው የምታወራው።
هذا على الرغم من أن السودان يقر في كل مرة على أن سد النهضة له فوائد كبيرة على
በሱዳን በኩል ከሚሰማውና በጣም ቅርብ ለግድቡ ቅርብ የሆነው አካል የሚሰማውና የሚነገረው ነገር ከግድቡ የምናገኘው ጥቅም በጣም ሰፊ ከመሆኑ የተነሳ
السودان، بل أنهم وصفوه بأنه يعود بالنفع لهم أكثر مما يعود بنفعه على دولة المنشأ.
ውሃው ከሚመነጭበት ከሆነው አገር የበለጠ ጥቅሙ ለኛ እንደሆነ ደርሰንበታል እያሉም እየመሰከሩ ነው ያሉት።
خامسا، تتمسك إثيوبيا باتفاقية إعلان المبادئ والتي وقع
ኢትዮጵያ እስካሁንም ድረስ በስምምነት በሶስት የጋርዮሽ ስምምነት የተደረገውን የመጀመሪያ ስምምነት
وقعتها مصر والسودان مع إثيوبيا في مارس عام 2015 في الخرطوم.
ይህም በካርቱም በ2015 ላይ ሶስቱም ሀገራቶች የፈረሙባት የሆነ ስምምነቶች ናቸው። በሱም ላይ በደንብ አድርጋ እየሰራች ነው ኢትዮጵያ።
بينما في المقابل تتمسك القاهرة باتفاقيات لا تلزم إثيوبيا قانونا ولا منطقا.
ነገር ግን በሱዳን በግብጽ በኩል እስካሁንም ድረስ የያዘችው የሆነው የስምምነት ሰነድ ኢትዮጵያን ያላካተተው የሆነው ከዛ በፊት የነበሩ ስምምነቶች ላይ ነው።
هي اتفاقيات لم تكن إثيوبيا جزءا منها أو
ኢትዮጵያ በጉዳዩ ላይ ጭራሽ እውቀቱም ግኝቱም አልነበራትም ወይም አልተገኘችም።
اتفاقيات تم توقيعها مع أطراف غير معنية.
ይህም ማለት ከእሷ ጋራ ወይም ከጉዳዩ ጋራ ምንም ግንኙነት የሌላቸው ሰዎች ጋራ ብቻዋን ሄዳ ተመሳጥራ የፈረመችው ስምምነት ብቻ ነው ያላት።
إعلام إثيوبيا يتبنى سياسة مسالمة ومتوازنة في نفس
በኢትዮጵያ በኩል እየተያዝን ያለነው ወይም እየተያዘ ያለው የፖለቲካ አካሄድ የስምምነት የመተባበርና አብረን እንስራ ፖለቲካ ነው።
الوقت، ولا يستهدف بتصريحاته ولا بمواده المرئية والمسموعة الدولة المصرية والشعب المصري.
በማንኛውም ሁኔታ ከንግግሩም ካካሄዱም ግብፅንም ሆነ ሱዳንን አደጋ ላይ ለመጣል እፈልጋለሁ የሚል ወይም ደግሞ ወደዛ የሚወስድ የሆነ ሐሳብ አላነሳም።
بينما في المقابل يتبنى الإعلام المصري نهجا عدائيا يحرض فيه على إثيوبيا والشعب الإثيوبي كما
እንግዲህ ከኢትዮጵያ በኩል ያለው ማንኛውም መግለጫዎችም ይሁኑ ሚዲያው ያን አይነት ይዞታ ሲኖረው፣ በተቃራኒው ግን በግብፁ በኩል የተፋሳሽ አገር ሆና ስታበቃ ሁልጊዜ የሚሰማው ነገር ከዚህ በተቃራኒው ሁልጊዜ በጣም አስቸጋሪና በጣም ከባድ የሆኑና ለስምምነት የማይዳርጉ የሆኑ መግለጫዎችና ሀሳቦች ነው የሚመነጩት።
يعمد حسب بعض المراقبين إلى الانتقاص والاستهزاء بالدولة الإثيوبية.
በአብዛኛው በደንብ አድርገው ታዛቢዎች እንደሚገልጹት በኢትዮጵያ ኢትዮጵያን የማናናቅ፣ ኢትዮጵያን የሚሰድብ፣ የሚዘልፍና የሚያንቋሽሽ የሆኑ ሀሳቦች ብቻ ነው ተሸክመው የሚሄዱት በሚዲያዎቻቸው ላይ።
تعرف، أنا أقول لك على مثل أثيوبي قد تضحك.
በነገራችን ላይ ይህ ሰው አምባሳደር ማሕሙድ ድሪር ነው። አምባሳደር ማሕሙድ ድሪር ማለት ከኢትዮጵያ የባህልና ቱሪዝም ሚኒስትር ሆኖም የሰሩ ሰው ናቸው። ከዛ በኋላ በአሁኑ ሰዓት ግን የግብፅ አምባሳደር፣ የመጨረሻ አምባሳደር እንደነበሩ ነው የማውቀው። እና አንድ በግብፅ የነበረ አንድ ቴሌቪዥን ላይ ነው ፕሮግራሙን ይህንን የሰሩትና የሚሉትን ስሙ። በኢትዮጵያ ወይም በኢትዮጵያ አካባቢ ከሚነገሩ እንዲሁ አንዳንድ እንደ ቀልድ ነገሮች አሉና እሱን ወይም እንደ ምሳሌያዊ ንግግር አለና እሱን ላካፍልህ ይሉታል ለጋዜጠኛው። ምናልባት ስነግርህ ትስቅ ይሆናል ይሉታል።
ناموسة وقفت على رجل، وعندما كانت تريد أن تنطلق قالت: أثبت رجليك على الأرض لأنني منطلقة. فقال لها: لم أكن أدري متى جيت على كتفي. فكل الإعلام والخزعبلات التي كنا نسمعها نحن لا نعطيها اهتماما، يعني عفوا.
يعني
አምባሳደር ማሕሙድ ድሪር የሚሉት ምንድን ነው? አንድ ጊዜ አንድ ሰው ላይ ትንኝ አረፈችበት እና እሱ አያቅም ማረፏንም፣ ግን ልክ መልሳ ግን ለመነሳት በምትፈልግበት ወቅት ግን ነካካችውና አንተ ሰው እባክህን በደንብ አድርገህ እርገጥ፣ እኔ ለመብረር አሁን ልዘጋጅ ነው አለችው ይላል። እና እኔ እንኳን አሁን መብረርሽን ይቅርና ስትቀመጪም አላቅም ነበር አላት ይላል። እናም በግብፅ በኩል የምታወሯቸው ነገሮች በሙሉ እኛ ጋር ምንም ቦታ አልነበራቸውም። ልክ እንደዚህ ትንኝ ስትቀመጥም ስትሄድም እንደማናውቀው አይነት ብለው ለመግለጽ ይመስላል። እና ሰውየው የሚመልሰውን ስሙ።
حضرتك عايز تقول انه كل ما طرحناه خلال الفترة الماضية في الإعلام المصري لم يمثل أي قيمة بالنسبة للطرف
لا، كانت هناك كانت
እና ይሄ ማለት አለ ማለት ነው እስካሁን ድረስ እንደ ግብፅ ሆነን የምናወራውን የሚሰማንን የምንገልጸው በሙሉ ምንም አይሰማችሁም ማለት ነው ብሎ ይሞግታል። እና አምባሳደር ማሕሙድ ድሪር የሚመልሰው እንስማ።
على فكرة في ناس كتير ممكن تزعل من الكلام ده.
لا، كانت هناك
በዚህ ንግግርህ ግን ብዙ ሰዎች ሊቆጡ ይችላሉ እያለ ያው ሊያጣልፈው ነው እና እሱ ግን የሚመልሰውን እንስማ።
هناك إيجابيات وكانت، ولكن أنا أتناول الشق الغير إيجابي الذي لا يليق في البداية بالشعب المصري ولا يليق بالشعب الأثيوبي، لأن هذين الشعبين تربطهما علاقة وثيقة عريقة وقديمة.
እኔ ለማለት የፈለግኩት በጣም በአብዛኛው ፈጽሞ ግብፅንም ሆነ ኢትዮጵያን የማይወክል የሆነ በጣም የወረደ የሆነና አላስፈላጊ የሆነ በጣም የበዛ የሆነውን ሚዲያ ማለቴ ነው። ያ ማለት ግን በጣም የተወሰኑ አንዳንድ ጥሩ የሚያወሩ የሉም ማለቴ አይደለም። በጣም በጣም ጥሩ የሆነና በሀሳብ ላይ ሀሳብን ተንተርሰው የተነሱ ጥሩ የሆነ ውይይት የሚያደርጉ ሚዲያዎች ይኖራሉ ነው የሚለው።
ولا يجوز أن الفتنة، طبعا تعرف أنت ما قاله النبي صلى الله عليه وسلم، هي نائمة ولعن من أيقظها أيضا.
ዋና ልልህ የፈለግኩት ምንድነው፣ በጣም ፈተና ሊያስነሱ የሚችሉ በህዝብ መካከል ግርግር፣ ጭቅጭቅና ሌላም ነገር ሊፈጥሩ የሚችሉ በጣም አላስፈላጊ የሆኑ አልባሌ ወሬዎቹን ነው። ይህን በተመለከተ ደግሞ የእኛ ነቢይ ወይም መልእክተኛ ሙሐመድ ሰለላሁ ዐለይሂ ወሰለም ያሉትን መልእክት ታስታውስ ይሆናል። አልፊትነቱ ናኢመቱን ለዓነ ላሁ መን አይቀዘሃ። ፊትና ማለት ፈተና፣ በሰዎች መሃል ግርግር፣ ጭቅጭቅ መፍጠር የሚባለውን ነገር ሁሌ ፈተና የሚባለው ነገር ተኝቷል። ነገር ግን ያ የቀሰቀሰው ሰው የተረገመ ነው ይላሉ። እና ብዙ ጊዜ ፊትናዎችን ወይም ደግሞ እንደዚህ አይነት ግርግሮችን አንዳንድ ጉዳዮችን እያነሳ በህዝብ መሃል የሚቀሰቀስ ሰው የተረገመ ነው ብለዋል እያለው ነው።
نحن لا نريد أن نعود إلى ذلك الخطاب الذي يشيطن أثيوبيا وله أجندات خفية. نحن ما يهمنا هو علاقة أخوية عريقة مع الشعب المصري، مصالح مشتركة تربطنا ومستقبل واعد. هذه هي الأسس التي تقوم، التي هي قناعتنا وننطلق منها.
በእኛ በኩል ኢትዮጵያና ግብፅን በጣም ብዙ የሚያገናኟት የሆኑ መልካም የሆኑ ብዙ ነገሮች አሉ። ስለዚህ እነዛን ጠብቀው በዛ ጉዳይ ላይ የበለጠ መሳተፍና እንዴት ደግሞ ባሉት ነገሮችም ላይ እንዴት መተባበር ይቻላል የሚለው ነገር ላይ ማውራት ነው እንጂ የሚጠቅመው ከዛ ውጪ ባለውና ይህንን እሴቶቻችንን የሚያጠፉ የሆኑ ነገሮች ላይ ማውራት ግን ልክ ያልሆነ ሂደት ነው እያሉ ነው።
ويتناول القضايا الداخلية لإثيوبيا بأسلوب يحث على الكراهية حسب ما يراه بعض المراقبين.
በአብዛኛው ከግብፅ በኩል የሚመነጨው የሆነው የሚዲያ ይዘቱ ልክ አሁን እንደተጠቀሰውና ታዛቢዎችም እንደሚሉት በአብዛኛው ፈተናን የሚያስነሳና ችግር ፈጣሪ የሆነ ሆኖ እናየዋለን ይላል።
مذ حط طائره الميمون بمطار الخرطوم.
ይህ እንግዲህ ዶክተር አብይ አሕመድ አውሮፕላናቸው በካርቱም ሜዳ ላይ እንዳረፈ
بزيه الأبيض وبأناقته الزاهدة
ነጭ ልብስ ለብሶ በግርማ ሞገሱ ብቅ ሲል ትላለች።
تفاءل شعبنا بمقدم رسول السلام.
በህዝቦቻችን ትልቅ የሆነ ተስፋ ተሰራጨ፣ ምክንያቱም ሰላምን አንጋቢው ሰው ብቅ ስላለ ትላለች።
رئيس وزراء أثيوبيا أبي أحمد.
የኢትዮጵያ ጠቅላይ ሚኒስትር ዶክተር አብይ አሕመድ ይሄ ለንግግር በጋበዘቻቸው ጊዜ በሀገራቸው በጉብኝቱ የመጀመሪያው የሁለቱ ጠብ በነበረበት ጊዜና አሁን መጨረሻ ላይ የማስታረቁን ስራ ከተሰራ በኋላ በሄዱበት ጊዜ የነበረውን ነገር ነው።
السلام عليكم ورحمة الله تعالى وبركاته.
ختاما، فإن السيادة تقتضي أن تسعى الأمة لتجعل أرضها جنة من جنان الدنيا.
ስለዚህ በመጨረሻም ልዕልና ማለት ልዕልና የሚከበረው ሀገራችንን አበልጽገንና አልምተን በውስጧ ጀነትን ፈጥረን በጀነት ውስጥ መኖር ስንችል ነው። የዚህ የዱንያው ጀነት ማለት ነው።
ولا تكتمل السيادة إلا بتأمين وحماية الأرض والشعب.
በፍጹም ልዕልና ደግሞ የሚሟላው መሬትንም ሆነ ህዝብን ደህንነቱን በመጠበቅ ላይ የተመሰረተ ሲሆን ነው።
في أمان الله.
ይህም የአላህ አማን ወይም ሰላም ለእናንተ ይሁን ብሎ በዚህ መልኩ እንግዲህ አብቅቷል። የመጀመሪያው የሙሐመድ አልዓሩሲ በፕራይም ሚዲያ መልእክት ለአረቡ የተለቀቀው ይሄ ነው። ሁላችሁም እንግዲህ በተለይ ከአረቡ ጋራ ግንኙነት ብዙዎቻችን ያለን ሰዎች ነንና በአረቡ ዓለም የምንኖር ሰዎች በተለይ ደግሞ ባሉን ሚዲያዎች ባሉን በአጠቃላይ መሳሪያዎች ተጠቅመን ይህንን ሀሳብ ለአረቡ ዓለም ማድረስ መቻል አለብን። እንግዲህ ፕሮግራሜ ከመጠናቀቁ በፊት ቅድም ቃል እንደገባሁት የመጨረሻ የኢትዮጵያ እና የሱዳን እንደዚሁም የግብፅ ጉዳይን በተመለከተ የአልጀዚራ የዛሬው ዜና የመጨረሻው ምን እንደሚል እንስማው። በጣም ጥቂት ደቂቃዎች ናቸውና ቶሎ ቶሎ ተርጉም የላችሁ ኢንሻአላህ ወደ ሌላው ሀሳብ ነው።
تقدم كبير في الملفات الفنية لملء سد النهضة وتشغيله، وأديس أبابا تدعو إلى تقاسم المسؤولية بين الدول الثلاث في
በነገራችን ላይ ይህች ጋዜጠኛም እንደዚሁ ኢትዮጵያዊ ናት። በጣም የምናውቃት እንዲሁም አብረን ያደግናት ጎረቤቴ ናት በአጋጣሚ እና ዩስራ ስራጅ ትባላለች። በኢትዮጵያ ጉዳይ ላይ እንደዚህ በጣም ደስ በሚል ሁኔታ ብዙ ጊዜ ስትዘግብ እናያታለን። ስለዚህ እንደነዚህ አይነቶቹን የኛን እህቶች እንደዚሁም ደግሞ ወንድሞች እንደ መሐመድ አልዓሩሲ ማጀገን ማጠናከርና የአረቡን ሚዲያ ከዚህ በኋላ ወጥሮ መያዝ እንዳለብን ሁላችንም እየተሰማን ነው። ስለዚህ እንዴት ተባብረን እንዴት ተጋግዘን ይህን ስራ እንሰራዋለን የሚለውን የበለጠ የምንወያይበት ይሆናል ማለት ነው።
مواسم الجفاف.
እንግዲህ የመጀመሪያው መግለጫ ያለችው ኢትዮጵያ በተለይም የድርቅ ጉዳይ ብቻ ሲከሰት ከዛ ውጪ ባለው ላይ ምንም አይነት አትስጉ፣ አትፍሩ ነው የኢትዮጵያ አቋም። ውሃውን በምንሞላበት ወቅት ለእናንተ የሚተርፍላችሁ አይጠፋም፣ ምንም አትፍሩ ነው፣ ስጋቱ የለም። እንደውም ሱዳንም ጎርፍ እንዳይመጣባት ትከላከልላታል፣ ግብፅም ድርሻዋ ይደርሳታል። ግን በጣም ሊያስጨንቃችሁ የሚገባው ምናልባት ድርቅ በሚመጣበት ወቅት ውሃውን የመሙላቱን ስርዓት እንዴት እናድርገው የሚለው ላይ እንደ አንድ ፕሮጀክት ይዛ ቀርባለች ኢትዮጵያ ነው የምትለው።
تقدم كبير في الملفات الفنية لملء سد النهضة وتشغيله، وأديس أبابا تدعو إلى تقاسم المسؤولية بين الدول الثلاث في مواسم الجفاف.
በኢትዮጵያ በኩል የተሟላ የሆነ የግድቡን አሰራር ስርዓትና ጥራት በሚጠብቅና በሙሊት ጊዜ በተለይ ድርቅ በሚሆንበት ጊዜ እንዴት አድርገን በጋራ ሁላችንንም ያስማማ የሆነ አካሄድን እንዴት እንሄድ የሚል ሀሳብ ይዛ ተነስታለች ኢትዮጵያ።
تتواصل اليوم المفاوضات بشأن سد النهضة الإثيوبي بين وزراء الري في السودان ومصر وإثيوبيا لحسم الخلافات المتبقية والتي هي في أغلبها قانونية. ودعت
በአብዛኛው ህጋዊ ጉዳይ ላይ የሚመለከተው የሆነውና ሱዳን፣ ኢትዮጵያና ግብፅን የሚያካትተው የሆነው የግድቡ ሂደት ላይ ውይይቶች እየተደረጉ ነው።
إثيوبيا إلى ضرورة تقاسم المسؤولية بين الدول الثلاث في مواسم الجفاف. تنضم
በጣም ድርቅ በሚሆንበት ጊዜ ኃላፊነቱን ሁላችንም የምንወስድበት የሆነ ሁላችንንም የሚያስማማ የሆነ ፍርድ ሊሰጥ ይገባል ብላ ኢትዮጵያ ይህን ነገር ረገጥ አድርጋ እየተነሳች ነው። በዚህ ጉዳይ ላይ
لنا الآن من أديس أبابا مراسلة الجزيرة يسرى سراج. يسرى، النقاط
ዩስራ ሲራጅ ከአዲስ አበባ ሀሳብ አላት።
الخلافية هل يبدو أنها ستستمر اليوم أيضا؟
ይህ በግብፅ ሱዳንና በኢትዮጵያ ያለው ችግርና ክርክር አሁንም ይቀጥላል ብለሽ ታስቢያለሽ ወይ እያለቻት ነው።
عزيزتي رولا، بداية أبدأ بنقاط الاتفاق فقد
እህቴ አዚዛ ወይም የተከበርሽ እህቴ እንደማለት ነው። በጉዳዩ ላይ መጀመሪያ በስምምነት ልጀምር ትላለች። ይህም ደስ የሚል ነው። ከስምምነት እንጀምር ሁልጊዜ።
أحرزت مفاوضات اليوم في جولتها السادسة تقدما كبيرا في الملفات الفنية المتعلقة
በዚህ በስድስተኛው round ወይም በስድስተኛው ጊዜ ውይይታቸው ማለት ነው። ይህ አሁን ለስድስተኛ ጊዜ የሚደረግ እንደሆነም በዛው እያወቅን ነው ማለት ነው። እና ለስድስተኛ ጊዜ እየተደረገ ያለው ይህ ውይይት በጣም ትልቅ የሆነ ተስፋን ያመጣና ብዙ ነገሮች ላይ ወደፊት የተሄደበት የሆነ ጥሩ ውይይት ነበር።
الملء الأولي للسد والتشغيل. هذا
በአብዛኛው የአሞላሉን ስርዓት በተመለከተና የፈኒ ማለት በአጠቃላይ ከአሰራር ጋር በተያያዘ የግድቡን ጥራት እንደዚሁም ብቃት፣ ውሃውን የመያዝ ያለመያዝ፣ የውሃውን በአለቃቀቅ ስርዓት ላይ በተመለከተ በአጠቃላይ የአካሄድ ላይ በተመለከተ ነበረ ውይይቱ የነበረው።
هذا يعني أن إثيوبيا ستملأ السد في يوليو بأريحية.
ያ ማለት ኢትዮጵያ በ July ያለምንም ጭንቅና ችግር ውሃውን መሙላት ትጀምራለች።
بدون أي توتر أو تصعيد.
በማንኛውም ሁኔታ ከበድ ያለና አላስፈላጊ ነገር ሳይፈጠር ውሃውን የመሙላት ስራዋን ትጀምራለች።
وهو طبعا هذا الملء الأولي مهم جدا لإثيوبيا لتشغيل التوربينات.
ምክንያቱም ለኢትዮጵያ ይህ የመጀመሪያው ሙሊት ማለት በጣም ወሳኝ ነው። ምክንያቱም የውሃ ማመንጫው ሞተሩ ቱርቦናት የሚሉት እሱ መስራት የሚጀምረው ያ ነገር ሲደረግ ብቻ ነውና ማለት ነው።
وبعد تشغيل التوربينات ستتمكن إثيوبيا من إنجاز أو إكمال سد النهضة.
ምክንያቱም ግድቡ ሊያሟላው የሚገባውን ስራ መሰራት የሚጀምረው ውሃው ሙሊቱ ተጀምሮ ሞተሩን ማንቀሳቀስ ሲጀምር ነውና ማለት ነው።
بالنسبة لنقاط الخلاف بين المتفاوضين، لم يتم الاتفاق حول ربط الاتفاقية بقضايا تقاسم المياه.
በኢትዮጵያ በሌሎቹም መካከል አሁን ያልተስማሙበት ተብሎ የሚነጋገሩበት ጉዳይ የሚደርሳቸው ድርሻ ላይ በተመለከተ ነው። ማን ምን ያህል ይደርሰዋል የሚለው ላይ።
وطبعا إثيوبيا كانت قد أعلنت مرارا وتكرارا وفي كل بياناتها، خاصة بيانها الأخير، أن اتفاقية الملء الأولي والتشغيل واتفاقية تقاسم مياه النيل الأزرق آخر بل أمر آخر بتاتا. مصر تريد أن تقحم قضية تقاسم النيل في
በኢትዮጵያ በኩል ያለው እይታ ይህ የመካፈል ያለመካፈል ጉዳይ ሁለተኛ ደረጃ ተደርጎ የታየ ነው። በኢትዮጵያ ደረጃ ዋናውና ትልቁ በኢትዮጵያ የግድቡ ሂደት ትልቁ አሳሳቢ ጉዳይ ለኢትዮጵያ ውሃው በስነ ስርዓቱ ተሞልቶ ከዛም ስራውን መጀመሩና የምትፈልገውን የሆነ የውሃ ኃይል ማመንጨት ትጀምራለች አትጀምረው የሚለው ነው።
في صلب الاتفاقية الخاصة بسد النهضة، وهذا أمر مرفوض من
በእንትን በኩል ከግብጾች በኩል እየተነሳ የነበረው ግን ፈጽሞ ያልታሰበ የሆነ እሱም ስለ ግድቡ ጭራሽ እንደ አዲስ የማውራት ነገር ነው የተነሳው። እና ይህ ደግሞ ለኢትዮጵያ አንደኛ አግራሞትን የፈጠረና ባለቀ ጉዳይ ላይ እንደገና ደግሞ የመታሸት ነገር ተደርጎ ነው የታየው እያለች ነው።
إثيوبيا التي ظلت تؤكد أن اتفاقية لتقاسم مياه النيل لابد أن تتم تحت مظلة مبادرة دول حوض النيل وبحضور كافة دول حوض النيل ال11.
በኢትዮጵያ በኩል አሁንም በጣም አሳሳቢና በጣም ወሳኝ የሆነው ጉዳይ ይህ በግድቡ ዙሪያ ላይ ከሚወራ ወሬዎች ወሳኝ የሆኑትና የግድቡ ዋና ተጠቃሚና የግድቡ ጋራ በጣም ንክኪ ያላቸው ወደ 11 የሚደርሱ ሀገሮች ሁሉም በተገኙበት ትክክለኛ የሆነ ስምምነትን እንዲደረግ ትፈልጋለች።
أشكرك جزيلا يسرى.
طبعا وقد شهدت الاجتماعات السابقة عزيزتي رولا نقاشات مستفيضة ومحتدمة حول الجوانب القانونية للاتفاق الذي تعمل الدول الثلاث على التوصل إليه، كما ركزت على الجوانب
በነገራችን ላይ ብላ ቀጠለች እህት ዩስራ፣ በውይይቱ ላይ ትንሽ ጠንከር ያሉና በተለይም ህግን የተመለከቱ የሆኑ በሶስቱ ሀገር ግንኙነቶች ላይ በተመሰረተ እና ከግድቡ ጋር በተያያዘ በጣም ብዙ የህግ ጉዳዮችን አንስተው ነበር።
الفنية لملء وتشغيل سد النهضة في ظروف مواسم الأمطار العادية ومواسم جفاف واحد، بل موسم جفاف واحد ومواسم الجفاف المتعاقبة الطويلة، وكذلك طرق التشغيل الدائم.
በተለይ ደግሞ ዝናቡ በጣም በሚበዛበትም ጊዜ ሆነ ወይም ደግሞ ዝናቡ መካከለኛም ሆኖ ከዛም ድርቅ በሚመጣበት ወቅት በሚለው በሶስቱም ጉዳይ ላይ በዝርዝር ጥሩ የሆነ ውይይት እንዲደረግ ከኢትዮጵያ በኩል በጣም ፍላጎቱ እንዳለና በዛም ጉዳይ ላይ በሰፊው ውይይት እየተደረገ እንደሆነ ነው እህታችን እየገለጸች ያለችው።
أشكرك يسرى، أشكرك جزيلا يسرى سراج مراسلة الجزيرة من
እንግዲህ በአጠቃላይ የግድቡ ዙሪያ ላይ የመጨረሻው ማለት በአልጀዚራ በኩል የተነሳው ሀሳብ ይህን ይመስል ነበረ። ነገር ግን ከዚህ በፊት የነበሩት ወደ አምስት የሚሆኑ ስብሰባዎችን ዙሪያ ላይ ምንም አልተነሳም፣ ማለት አላነሳንም እኛ። ስለዚህ ምናልባት አላህ ከፈቀደ ከመጀመሪያው፣ ሁለተኛው፣ ሶስተኛው ላይ አልሐሳድ የሚል አጠቃላይ ሁሉንም አጠቃለው የተወያዩበት ሁለት በጣም ወሳኝ ውይይቶች ምላቸዋሉ። መሐመድ አልዓሩሲን የጋበዙበት አንደኛው ከመሐመድ ጣሃ ተወኩል ጋራ እና እነዚህን ሁለቱን ውይይቶች በሚቀጥሉት ቀናቶች ኢንሻአላህ እናያቸዋለን አብረን። በጣም ሰፊና ቆንጆ የነበሩ ውይይቶች ናቸው። እንግዲህ በአጠቃላይ የዛሬው ፕሮግራሜ ይህንን ይመስል ነበረ። በአጠቃላይ ወንድሞች እህቶች፣ እዚህ ጋር ያው ለመሐመድ አሩሲም ሆነ ለእኔ የማበረታቻና ይህ ፕሮግራም በጣም ጥሩ እንደሆነ እየጠቀሳችሁ ነው ያላችሁት። ስለወደዳችሁት በጣም ደስ ብሎናል። በአጠቃላይ ግን እናንተም ይሄን ቢደረግ ይሄን እችላለሁ፣ አንዳንድ እህቶች አንዳንድ ወንድሞች የደወሉልኝ አሉ። እኔ አረብኛ በጣም እንችላለንና እንዴት መርዳት እንችላለን እያሉ ያሉ አሉ። ስለዚህ በጋራ ሆነን መስራት የምንችላቸው ብዙ ነገሮች ስላሉ በጽሁፍ የምትችሉ፣ በንግግር የምትችሉ፣ በማንኛውም ሁኔታ አቅሙ ያላችሁ ሰዎች ሁሉ contact ልታደርጉኝ ትችላላችሁ። እናም የሚገባው የሆነና በዚህ ጉዳይ ላይ ሊሰሩ የተዘጋጁ አንዳንድ ኃይሎች ስላሉ ከነሱ ጋር እንዴት አድርገን አብረን እንተባበራለን የሚለውን አብረን እንሰራበታለን። እስካሁን አብራችሁን ስለቆያችሁ እያመሰገንኩኝ እዚህ ላይ አበቃለሁኝ። በሚቀጥለው እስክንገናኝ ደህና ሁኑልኝ። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።